እኔ ምላችሁ ይሄ ቤት ደግሞ የአቶ መርሻ ቤት ወይም የወደፊት ባሌ ቤት እንዳይመስላችሁ። እንዴ አረቀስ ምንድን ነው ይሄን ያህል ቤቴን ለማየት አይናችሁን ስብርብር የምታደርጉት? አሁን ገባ በሉ። ሰላም ጤና ይስጥልን ውድ የቻናል ቤተሰቦች እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። ዛሬ እንግዲህ የምሰራበትን ቤት ላስጎበኛችሁ እና እኔም አንዳንድ ነገሮችን ለማለት ነው የመጣሁት። አይናችሁን ቤቱ ላይ ጆሯችሁን ደግሞ እኔ ላይ ተከል አድርጋችሁ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። እዚህ ቤት መስራት ከጀመርኩኝ ማለቴ ከሰዎች ጋር መስራት ከጀመርኩኝ 3 ዓመት ጨርሼ ወደ አራተኛው እየሄድኩኝ ነው። ከዚህ በፊት ሌላ ቤት ነበር የምንኖረው። ነገር ግን በቅርቡ ቤት ተገዝቶ ተቀይሮ ወደ አዲሱ ቤት መተናል እና ሰውዬ እጅግ በጣም ታታሪ ሰውዬ ነው። ገንዘብን በአግባቡ የሚጠቀም አሰሪ ነው ማለቴ ሰውዬ ማለት ነው። እና ምሩር ወይም ደግሞ እንትን በሀገራችን ትራፊክ ነበረ። ነገር ግን የዚህ ሀገር ትራፊኮች ችግር በተፈጠረበት ሀገር ሄደው ሌላ ሀገርን እንደ ፖሊስም ሆነው ያገለግላሉ። አሁን ግን ሙተቃዕድ ወይም ደግሞ ጡረታ ወጥቶ በዚህ በሚያምር ቤት ልጆቹን ይዞ ይገኛል፣ ይኖራል ማለት ነው። እኔ ከአሰሪ ምንድን የተማርኩት አንድ ሰው ስለሰራ ብቻ ሳይሆን ገንዘብን በአግባቡ ሲጠቀም ነው መለወጥ የሚችለው። እና ሰውዬ ወይም ደግሞ አሰሪዬ እሱ ቤት ሳንቲም ወይም ደግሞ 1 ብር በሱ ቤት ዋጋ አለው። የመጨረሻ ስነግራችሁ ዳቦ ወይም ደግሞ ቶስቶችን የተበላሹትን በካርቶን አድርጎ ወስዶ ለበጎች ምናምን ነው የሚሰጠው እና 1 ብር በሱ ቤት ዋጋ አለው። ገንዘብን መሰብሰብ ብቻ ሳይሆን እንዴት መጠቀም እንዳለበት እጅጉኑ የሚያውቅ ሰው ነው። በቃ ያለውን የሌለውን ወስዶ ባንክ ቤት እየሰበሰበ ዛሬ በዚህ በሚያምር ቤት የሚያምር ቤት ገዝቶ ከልጆቹ ጋር ደስ በሚል ኑሮ እየኖረ ነው። እና ምን ማለት ፈልጌ ነው፣ እኛ ስለሰራን ብቻ ሳይሆን ገንዘባችንን በአግባቡ ስንጠቀም ነው ውጤታማ የምንሆነው። ሌላው ደግሞ ስራ መምረጥ የለብንም። ማንኛውም ስራ ለኛ ይመጥነናል። ስራ እስከተባለ ድረስ ይመጥነናል። የግድ መማር ወይም ደግሞ መመረቅ አያስፈልግም። እውነት ላችኋለሁ፣ በየከተማው ሄዳችሁ ህንፃ የሚሰሩበት አካባቢ ስራ ብትፈልጉ ታገኛላችሁ። ለምን ድንጋይ ፈልጣችሁ፣ በተለይ ወንዶች ማለት ነው፣ ድንጋይ ፈልጣችሁ፣ አሸዋ ተሸክማችሁ፣ ሲሚንቶ ተሸክማችሁ እዛ ህንፃ ላይ በቀን ታስቦላችሁ ለምን አትሰሩ? የመጨረሻ ስራ በቃ እናንተ የግድ እኮ ተመርቃችሁ የመንግስት ሰራተኛ መሆን አይጠበቅባችሁም። ጉልበት ካላችሁ፣ ጤና ካላችሁ የመስራት እድል አላችሁ። ዛሬ ቁጭ ብላችሁ የሴትን ገንዘብ ምጭጭ አድርጋችሁ የምትበሉ ነገ ይጸጽታችኋል። ዛሬ ያልሰራችሁትን መቼም በስተርጅና መታችሁ ልትሰሩት አይደለም እና ይሄን ማለት እፈልጋለሁኝ። መስራትን ብቻ ሳይሆን ገንዘባችንን በአግባቡ እንጠቀም እላለሁ። ሌላው ስማ አንተ ማለት ነው በፍቅር ወይም ደግሞ እግዚአብሔር አምላክ በሰጠን ጸጋ ተገና አድርገ ፍቅርን ተንተርሰ አፈቅርሻለሁ በማለት የሴትን ልጅ ገንዘብ ሙጭጭ አድርገ የምትበላ ማለት ነው። ሂድና ህንፃ ወደሚሰሩበት አካባቢ ድንጋይ ፈልጠ የራስህን ኑሮ ወይም ደግሞ ለምትኖረው ኑሮ መክፈል ያለብህን መስዋዕት ክፈል። ይኸው የአረብ ሀገር ሴት እንደዚህ አይነት ቤትን አጽድታ ግድግዳ ፍቃ ማብራት በፎጣ እንትን ወልውላ ብዙ ዋጋ ከፍላ ነው ገንዘብ የምታገኘው። እውነት እላችኋለሁ እኔ በሰሞኑ ቤታችን ይመረቃል እና አንድ ላይ አጽድተሽ ጨርሽ ያለችኝ አንድ ላይ አጸዳለሁ ብዬ ብለው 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 የሚያልቅ አይደለም። ከተነሳው እስከ ጠዋት ድረስ አልጨረስኩኝም። የመጨረሻ አቃተኝና ትቼው ነው የተኛሁት እና በጣም ድካም አለው። ይደከም ይሆናል፣ ነገር ግን ዋጋ አለው። በቃ ዋጋው ደግሞ ትልቅ ነገር ነው፣ ማግኘትን ነው፣ የሰው እጅን ከማየት መሰወር ነው። እና ለምንድን ነው የሴት ልጅን ገንዘብ ምትበሉት?
ፍቅርም ማለት ፍቅረኛም ተብዬው ወንድምም እንዲሁም ቤተሰብ፣ አባት፣ የተለያየ ነገር ብቻ አረብ ሀገር ያለችን ሴት ገንዘብ ሞልቷታል፣ ገንዘብን ታፍሳለች ብላችሁ የምታስቡ ሰዎች ማለት ነው ብዙ ዋጋ ከፍላ ነው የምታገኘው። እስኪ እናንተ ለተቀማጭ ሰማይ ቅርቡ ነው አይደል የሚባለው? ሂዱና ስሩ እስኪ። ድንጋይ ፈልጣችሁ አሸዋ ተሸክማችሁ ድካሙን እዩት። እሷም እንደዛ ነው የምትደክመው። እና እባካችሁ በጉልበታችሁ እደሩ። እባካችሁ በፍቅር፣ በወንድምነት፣ በእህት፣ በአባትነት፣ እናትነት እሱን ተንተርሳችሁ የአረብ ሀገርን ሴት ገንዘብ በፍጹም አትብሉ፣ አትብሉ ነው የምለው። እናንተ ዛሬ ደስተኛ ልትሆኑ ትችላላችሁ። በየሻይ ቤቱ በየቢራ ቤቱ ደልቷችሁ በሷ ገንዘብ እንደፈለጋችሁ ሆናችሁ ይሆናል። ግን ከሞታችሁ እግዚአብሔር አምላክ ፊት ለፊት ትጠየቃላችሁ ማለት ነው። እንደዚህ ደክመን ነው ገንዘብ የምናገኘው። ይሄው አያችሁት አይደለ? ይሄ ሁሉ እቃ እንደዚህ ድቅቅ ብለን፣ ይሄ ሁሉን እቃ አጥበን፣ ቤት አጽድተን፣ ደፋ ቀና ብለን ሲጮሁብን ችለን ነው የምናገኘው። በራሳችሁ እደጉ። በቃ ወንድምም ተብዬው አንተ የራስህን ህይወት ለማብራት የእሷን ህይወት ምታጨልም፣ የእሷን እድሜ፣ የእሷን ጉልበት ምጥጥ አድርጋችሁ ምትበሉ ማለት ነው። እራሳችሁን ቻሉ ላለሁኝ። እኛም እነሱም አይገርምም፣ ግን አንድ መቃብር ነው የምንቀበረው። በዚህ በሚያምር ቤት ኖሮ እኛ የሚበላንን አፈር እነሱን ይበላቸዋል። ዛሬ ግን እኛ እነሱ ቤት ሰራተኛ ሆነን እንኖራለን እና ይህንን ቤት ደግሞ አይተን በዚህ ቤት ኖረን ሀገር ደግሞ ስንሄድ ወይ ለከይ ምን ይገርማል ግን ገሳላ ቢያምረን ምን ይገርማል? የሆነ በቃ ያማረ ያማረ ነገር ቢያምረን። እና አይዟችሁ፣ የነበራችሁበትን ጊዜ አስቡ ሀገር ስትገቡ። እውነት አንዳንዴ እኔ ሳስበው አሁን በቃ ሄደን አሁን በሳር ቤት እንኖራለን። ሽንት ቤቱ እንዴት አባቱ እንደሚያምር፣ በቃ ሁሉ ነገር ሲያምር ብቻ አንዳንዴ ሳስበው ደግሞ አይ አዩ አይዞሽ፣ እኛም እነሱም እኮ አንድ አፈር ነው የሚበላን፣ በቃ ተይው እያልክ ራሴን አጽናናለሁኝ። አይግረማችሁ አረብ ሀገር ያለች ሴት የልብስ ማሽን ቲቪ ይዛ ስትገባ፣ ምክንያቱም የኖረችበት 5 6 ዓመት የኖረች ቤት በሚያምር በብልጭልጭ የተከበበ ስለሆነ የድሮ ማንነቷ 5 ዓመት 6 ዓመት 8 ዓመት ስትቀመጥ ድምስስ ብሎ ይጠፋና በቃ ገሳላ ያምራታል፣ ፍሪጅ ያምራታል፣ የምግብ ማሽን ያምራታል። በቃ ጭራሽ እኮ ሶፋው ራሱ ያምራታል። እና ሀገር ስትገባ መቋቋም ያቅታታል። ነገር ግን እስክትለምደው እንጂ ማንነቷ ረስታው አይደለም፣ ወይም ደግሞ በማንነቷ አፍራ አይደለም። በቃ የኖረችበት ሀገር እጅግ በጣም የተለየ ስለሆነ ነው። እና እባካችሁ የነበራችሁበትን ከኔም ጭምር አንርሳ። በቃ ሀገር የሚጠብቀን ነገር ሌላ ነው። ዛሬ የዚህ ሽንት ቤቱ እኔ እኮ አሁን አንዳንዴ ሽንት ቤት ገብቼ ቁጭ ካልከኝ ምን አለ እኔ ክፍሌ እንደዚህ ቢያምር እላለሁኝ። ወይኔ ጉዴ! የትኛው ክፍል ካላችሁኝ መቼም ሰው ሀገር ሰው ቤት እስከ ሕይወት ፍጻሜ አልኖርምና እናት ሀገሬ ከገባው በኋላ ምኖርበት ቤት ክፍሌ እንደዚህ ቢያምር እላለሁ። በእርግጥ ገንዘብ ካለ ከዚህ በላይ ማድረግ ይቻላል። ላለው ቀላል ነው፣ ለሌለው ደግሞ ከባድ ነው። ምን ቀራችሁ? መኝታ ክፍሎችን አላስገባውኝም። አጋጣሚ ሆኖ ስለተኙ መተኛትም ብቻ ሳይሆን ክፍላቸውን ማስገባት አልፈለግኩኝም። ምክንያቱም የሚታይና ማይታይ ነገር ስላለ ለሚዲያ ማለት ማይገባ ነገሮች ሊኖሩ ስለሚችል መኝታ ክፍል አላስገባውም። ማድቤቱ ደግሞ ግብዴ ነው፣ አላስገባሁትም። በቃ ጁንታ ገብቶ ያተራመሰው ይመስል ቡጥቡጥ ብሎላችኋልና አላስገባሁትም። ግን በጣም ትልቅ ነው ማድቤቱ ራሱ፣ በቃ የኢትዮጵያ መኖሪያ ቤት ነው የሚመስለው። ኢትዮጵያ እኮ አንድ ክፍል ውስጥ ከዚህ አልጋ ከዚህ አንዳንድ ቤቶች ማለት ነው፣ ማለት አቅም የሌላቸው አንድ ክፍልን ተከራይተው በእንትን በማጋረጃ ከፍለው ከዚህ አልጋ ከዚህ ሶፋ የሚያደርጉበት ክፍል ማለት ነው። እሱን ነው የሚያክለው። አጠቃላይ ትልቅ ነው። ሌላው ግቢ አላሳየዋችሁም። ግቢም እንደዚሁ ጁንታ ገብቶ የበጠበጠው ወይም ያተራመሰው ነው የሚመስለው። ሌላ ጊዜ አሳያችኋለሁ። ማድቤት ብዙ ጊዜ ደግሞ live ስለምገባ ለእናንተ አዲስ አይደለም ማድቤቱ። እንደዛ አላችኋለሁ። እንግዲህ ስሩ ስሩ፣ ገንዘብን በአግባቡ ተጠቀሙ። ዛሬ እዚህ መድረስ ትችላላችሁ ለማለት ነው የመጣሁት። ሌላው ደግሞ እግርህን ሰቅለህ የሴትን ገንዘብ የምትበላ ግለሰብ ካለ እኔ ቻናል ውስጥ የምትከታተለኝ ከሆነ ሰርተህ ጥረህ ግረህ ብላ እያልኩኝ ነው። እንዲሁም ደግሞ ለእኔ የስራ ባልደረቦቼ ማለት ነው፣ የኔን ስራ መሳይ የምትሰሩ እህቶቼ የኢትዮጵያ ኑሮ እያስታወሳችሁ እንደዚህ በሚያምር ቤት ኖራችሁ ጭራሽ ሀገር ስትገቡ ደግሞ አፈር አይንካኝ አትበሉ ለማለት እወዳለሁኝ። በእውነት ዛሬ ግን ምን አቀባጥሮ ነው ብቻ በአጠቃላይ ተግባብተናል ይመስለኛል። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቆይታ። Bye bye።